ባልሽ እንዴት ነው የሚኖረው ከአንቺ ጋር ይሉኛል። በ distance ነው ብዙ ጊዜ ወጥ የምሰራው።
በ distance።
ያው ለፊታችን ለምናምን እንፋሎት እንዳይጎዳን ራቅ አድርገህ ነው የምትጠቀመው።
እብድ ነሽ ወይ ብዬ ብጠይቅሽ ለአንቺ ምንድን ነው?
ካልሲ፣ ነጭ ካልሲ አድርጌ ዝም ብዬ አውልቄው ጫማውን በጭቃው ላይ ገብቼበት ሄድኩ።
የመጀመሪያው feedback ሽ ምንድን ነበረ? ውጭ ስትወጪ ያገኘሽው?
አንዳንድ ሰው ደግሞ ቆሞ እስቲ ዙሪ ትሄጃለሽ ግን ምናምን እስቲ ዙሪ ይሉኛል። Human hair አይደለም ጸጉሬ።
Okay፣ ጸጉርሽ ነው።
እንዴ ህይወት አለሽ ሳወራም ታወሪያለሽ እንዴ ምናምን ይሉኛል። ከዚህ የበለጠ ደግሞ አሻሽዬ ባጠፋስ? አንቺን የማላይበት የት ሀገር ልሂድ ያለችኝ ልጅ ነው። ፓስፖርት አውጣልሻለሁ ላይ ሂጂ ያልኩበት እሱ ነው።
አዎ፣ ለነገሩ
አዎ ይደክማል።
ቀጥ ብሎ ይደክመዋል፣ ይደክመዋል። ሰላም ጤና ይስጥልን ውድ የሸማ ቲቪ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? በተለይ በዛሬ በሸማ ቲቪ የሴት ኮሜዲያኖች እጥረት በሚታይባት በሀገራችን ኢትዮጵያ አሁን በማህበራዊ ሚዲያው በተለየ አይነት የኮሜዲ ስራ ብቅ ያለች፣ በርካቶች የምታውቋት፣ ብዙዎች ደግሞ እብድ ነሽ ወይ የሚሏት፣ በምታደርጋቸው ነገሮች ብዙዎቻችንን ፈገግ የምታስደርገን፣ ብዙ በወንዶች ይደረግ የነበረውን የኮሜዲ እንደዚህ አይነት የኮሜዲ ስራን ለየት ባለ መልኩ ደግሞ ይዛ በመምጣት በጣም እያሳቀችን እያስደሰተችን ያለች አንድን እንስት ነው ይዘንላችሁ የመጣነው። ብዙዎቻችሁ ታውቋታላችሁ። አሁንም ቪዲዮዎቿን እያየን ከእሷ ጋር ስንጫወት ደግሞ የበለጠ የማታውቋትም እንደ አዲስ ታውቋታላችሁ። የምታውቋት ደግሞ ስለ እሷ የተወሰኑ ነገሮች ትሰማላችሁ። የምታወራባቸው ቪዲዮዎችም ትንሽ ናቸው። ብዙዎቹን በእንቅስቃሴ ነው የምታሳያቸው። ዛሬ እንግዳችን አድርገን ወደዚህ ወደ ሸማ ቲቪ ያመጣናት መቲ ናት። መቲ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ሰላም ነው?
ሰላም ነው።
ኮሜዲያን መቲ ማለት ይቻላል?
ይቻላል።
አሁን ኮሜዲያን መቲ ጋር ተቀላቅለሻል አይደል?
አዎ።
Almost አሁን ወደ 100,000 እየተጠጋሽ ነው ተከታዮችሽም።
እየተጠጋሁ ነው። አዎ።
ስለዚህ ከኮሜዲያንነት
የተቀላቀልኩ
የተቀላቀልሽ። ሴት ኮሜዲያንነት ይመስል አሁን ሴት ኮሜዲያኖች የሉም። በነ ዋኖሶች ጊዜ ከዛ በኋላ የተለመደ አይደለም አይደል? ሴት ኮሜዲያን እንዴት ነው አንቺ ወደዚህ ልትመጪ የቻልሽው? አሁን ሰውን ወደ ማሳቅ?
እኔ ያው ቤት ውስጥ ነው። አንዳንድ ጊዜ የሆነ እቃ ቀብኝ ስትባል ምናምን ሌላ እቃ ትወስዳለህ ምናምንና አንዳንዴ ለምን አልወስደውም ወደ ቪዲዮ ብዬ አሰብኩኝ። ከዛን ሞከርኩትኝ፣ ተቀባይነት አገኘ። ደስ ይላል በጣም።
አንቺ አሁን ብዙ ብዙ ኮሜዲያኖች አሁን social media ዎች ላይ የሚታዩት ብዙ ኮሜዲያኖች ከውጭ ሀገር ነው ትንሽ የተወሰኑ ነገሮችን ኮፒ የሚያደርጉት እና አንቺን ያስጀመረሽ የውጭ ሀገር show፣ TV show ወይም ደግሞ ኮሜዲያን?
በራሴ ነው። ቤት ውስጥ እንደነገርኩ ነው እና ሁሉም ሰው ኮሜዲ ነው ማለት ይቻላል። የሆነ ነገር ስትል የሆነ ነገር ነው የሚመልስልህ፣ ተቃራኒ ነገር። እና እኔም እስቲ ቆይ ነገር ለምን አልሞክረውም ብዬ አሰብኩኝ። የሆነ ነገር ስሰጣቸው እነሱ የሆነ ነገር ይሰጡኛል፣ ያልሆነ ነገር በቃ በዛ የተነሳ መስራት ጀመርኩ።
ገባሽ? አዎ። እስቲ ቪዲዮዎችሽን በደንብ ከተመልካቾች ጋር ደግሞ በደንብ እንድናወራ ወይም ደግሞ እነሱም እየገባቸው እንድናወራ በቪዲዮዎችሽን እያነሳን እናወራ። ለምሳሌ አንድ ይሄ ቪዲዮ አለ፣ የእንጀራ ላይ ሳህን አቅርበሽ ወጡ ላይ ወጡ በወረቀት ላይ የተጻፈው እና አዎ።
በወረቀት፣ አዎ።
ምንድን ነው የወጥ
እጥረት አለ።
አዎ፣ ተመልካቾችም አሁን ይሄን እያዩት ነው።
አዎ።
እንዴት ነው ያሰብሽው እሱን?
አዎ፣ የእውነትም ልበላ አስቤ ነው እና ማባያውን ስፈልግ የለም። ከዛ ሆኖ ነው ዝም ብለሽ በሆነ ነገር አድርገሽ ቢው አሉኝ።
አቤት።
አዎ ቤት፣ ያው በብዛት ቤት ነው የሚነግሩኝ፣ እንደዚህ አድርጊው እንደዚህ አድርጊው የሚሉኝ እና ከዛ ተነስቼ ቆይ በቃ ወጥ ብዬ ልጻፍበትና ብዬ እንጀራውን በወጥ ማለት ነው።
እንጀራውን ወረቀት ወጥ ብለሽ ጻፍሽውና ከዛ አይትሽ
በወረቀት ወጡን፣ አዎ። አዎ።
ውሃ ላይ ደግሞ ጣሪያ ላይ አርገሽ ጸጉርሽን ትታጠቢያለሽ።
አዎ፣ ይሄን ደግሞ ጸጉሬ ለመታጠብ ሳስብ የምር ማለት ነው የሚጨምርልኝ ሰው የለም።
የምር ነው እንዳትይኝ።
አዎ፣ ለመታጠብ አስቤ ነው የምር። እና ያለኝ አማራጭ ያው በጆግ ጣሪያ ላይ እየደፋ መታጠብ ነው። ያው እንትን ነው፣ መፍትሄ ነው ይሄ።
ስለዚህ በጆግ ጣሪያ ላይ ውሃውን ትደፊና አንቺ ከስር ትታጠቢያለሽ።
መፍትሄ ነው። አዎ።
መልካም እኮ ሴትነት ያው አሁን በተለይም በሀገራችንም እንደሚባሉ ትሰሚያለሽ ብዙ ፈተናዎች ይኖሩታል እና ብቻሽን ደግሞ ለመውጣት ተጋፍጦ ሀሳቦችን ብዙ ብዙ ሰዎች በሀሳቦች ነው፣ በመልሶች ነው አይደለ የሚወድቁትም ከፍ የሚሉትም።
አለ፣ አዎ።
እና እንደ ሴት አንቺ መጀመሪያ ወደ social media ው ገብተሽ እነዚህ ስትሰሪ የገጠሙሽ ከባድ ነገሮች ምንድን ነበሩ?
ከባድ ነገሮች ይህን ያህል የጎላ አይደለም። ያው ብትተይውስ ምን ያደርግልሻል ምናምን አይነት ነው። ምን ይሰራልሻል ምናምን ይላሉ። ግን ያስደስተኛል። አድርጌው ስወጣ፣ ሰርቼው ስወጣ በጣም ነው ደስ የሚለኝ። በቃ ግን በብዛት የሚደብረኝ ነገር ባትሰሪውስ ከአንቺ ጋር ሄድ የሚለው ነገር ነው። እዚህ ጋር በአንቺ ጋር ሄድ የሚባል ነገር የለም የለም። ስለዚህ በቃ አደርገዋለሁኝ፣ የፈለኩ ያሰብኩትን አደርገዋለሁ። በቃ ይሄ ነው እኔ ትንሽ የሚደብረኝ፣ ባትሰሪው ባታደርጊው ከአንቺ ጋር ሄድም የሚሉት ነገሮች አሉ።
አንድ የሰጠሽው መልስ ነበረ። እኔን ስታይ ምንድን ነው፣ እኔን ስታይ ምን የሚልሽ ነው ብለሽ?
አዎ፣ አንቺ እኔ ስታይ።
አዎ፣ እኔን ስታይኝ ብለሽ የሆነች ሴት እኔን ስታይኝ የሆነ ነገር እንደዚህ የምትሆኝው አይደል? ቃላቶቹ ለእኔ ስላልተያዙልኝ ነው። አንድ ቪዲዮ ሰርተሽ ነበር አይደል? ልክ እኔ ስመጣ ወይ እኔን ስታይኝ ለሴት መሰለኝ መልእክቱ አይደል?
አዎ፣ ምንም የምትሰሪው ነገር አያምርም ያለችኝ ልጅ አለችና ሜካፕ ቀቢው ያልኳት ልጅ ነበረች። ያው ካላማራት
የምትሰሪውን
አዎ፣ የምትሰሪው ምንም አያምርም አለችና ሜካፕ ቀቢው አልኳት።
አይ፣ የሆነ ነገርሽም የሚነሳ ብለሽ ደግሞ ምንሽ የሚነሳ እንዳልሻት ቃላቱ አማርኛውን እኔ ስራ ላይ ያስኩት ነው። እና
እኔ በጣም ብዙ comment በፊት መልስ ነበር። አሁን ግን አልመልስም። የትኛው comment እንደሆነ።
ቪዲዮ ሰርተሽበት ነበረ።
አንቺን የማላይበት የት ሀገር ልሂድ ያለችኝ ልጅ ነው። ፓስፖርት አውጣልሻለሁ ላይ ሂጂ ያልኩበት እሱን ነው።
ወደ ላይ ልትልኪያት ነው።
አዎ።
በጣም በቃ ግራ የሚያጋቡ ቪዲዮዎች ነው የምትሰሪው አይደለ?
አዎ፣ ግራ የሚያጋቡ ናቸው።
አይደል? ለምሳሌ ስትወለውይ ባልዲ ውስጥ ሆነሽ እንደሱ ነው የምትወለውይ ቤት ውስጥ?
አዎ። አዎ፣ እንደሱ ነው። አይለቅማ መሬቱ አለበለዚያ።
ቪዲዮቹን ተመልካቾች ያያቸዋል እና እየሄዱ ነው የሚያያቸው እና የምር የምታደርጊያቸው ነገሮች ነው የምትሰሪያቸው ማለት ነው።
አዎ።
የምር ጥያቄው አይ ጥያቄው
ቤት ውስጥ? አይ፣ የምር እንደዛ አይደለም። ግን ያው ግራ ሲገባህ አንዳንድ ጊዜ ያው አንዳንዴ እንትን የምንኖረው ነገር አለ፣ እየኖርን ያለው ነገር አለ። እና ለምሳሌ እኔ አሁን አካባቢ ላይ አንድ ሱቅ ሄድኩና እቃ ገዛው። ከዛ በነጋታው ደግሞ ያንን እቃ ደግሜ ለመግዛት ሳስብ ትናንት የገዛሁት በጣም በእጥፉ ጨምሮ ማለት ነው አገኘዋለሁ።
ዋጋው።
እና ትናንት አልመጣሁም እንደዚህ ሱቅ ብዬ አስባለሁ ለራሴ ቆሜ ማለት ነው። ሌላ ቦታ ነው እንዴ ምናምን የገዛሁት ብዬ ይዞርብኛል ታውቃለህ። ከዛ ቤት ሄጄ ነው እንደዚህ የማስበው። አልሄድኩም እንዴ?
አልሄድኩም እንዴ ብለሽ ማለት ነው።
አዎ።
ስለዚህ ወጣ ያሉ ነገሮችን ማሰብ ያስደስትሻል ነው።
አዎ፣ በጣም ደስ ይለኛል።
ወደ ሰው ጋር አሁን ስትወጪስ መንገድ ላይ አሁን አንቺን ብዙ ሚሊዮን ሰዎች አይተውሻል ያንቺ ቪዲዮዎች እና የመጀመሪያ ጊዜ ቪዲዮዎች ልክ viral ሆኖ የመጀመሪያው feedback ሽ ምንድን ነበረ?
አዎ።
ውጭ ስትወጪ ያገኘሽው?
የመጀመሪያው በጣም የታየው ማረግ ነበር የሚለው ነው። ማረግ ነበር የሚል ቪዲዮ አለ። የዘይትና እንዴት እንደሚበረክት የሚለው ማለት ነው።
እንደዚህ የምታወዛውዥው?
አይደለም፣ እንዴት እንደሚበረክት ላሳያችሁ መፍትሄ ብዬ ጀሪካኑ አልተከፈተም እና አድገህ ተመልሰዋለህ።
Okay። ስጠብስ አይል?
አዎ። እና እሱን ያየ ሰው ለካ የምር ጠብቋል እንዴት እንደሚበረክት የምር።
Okay።
ከዛ 4 ኪሎ አካባቢ አብርሆት አካባቢ ሲሄድ አንቺ ነበር ማረግ ነበር አሁን አንቺ የምር አንቺ ማረግ ነበር መጠበቄ ደግሞ ምናምን አለ። በጣም ነው የተበሳጨው ማለት ነው።
Okay። አንቺ ግን አልጠበቅሽም ነበር።
አዎ፣ ማረግ ነበር በቁም ነገር ነው የጠበቅኩትኝ እንዴት ነው የሚበረክተው የሚለውን ነገር ሳይከፈት እንዴት ነው የሚበረክተው አለ። በቃ ይቅርታ።
በሰው የኑሮ ችግርም ትቀልጃለሽ ማለት ነው።
አዎ ያው።
በሳይክልስ ምንድን ነው የምታደርጊው?
አዎ፣ እንትን ድካም ለመቀነስ ያው እኔ ይኸውልህ 50-50 ነው solution አለ እዚህ ጋር የሰውን ድካም መቀነስ ስፈልግ አዎ።
ድካም ለመቀነስ ነው። እሺ።
እና በቃ።
በሳይክል ማሽከርከሪያ ልብስ ነው የምታጥቢው?
አዎ። አዎ፣ በጣም ይጸዳል። የሚገርም።
ተመልካቾች ያው ከተስማማቸው ቤታቸው ውስጥ ይሞክሩት ቪዲዮዎችሽን እያዩ ስለሆነ።
አዎ አዎ።
አልተለመደም ይመስለኛል የአንቺ content ሽ አይደለ?
አልተለመደም።
ይሄ የልጅ ያሬድ ለምሳሌ በአፉ የሚሰራቸው ኮሜዲዎች ነበሩ በፊት አይደለ? የሆነ ነገር ያነሳና ከዛ በኋላ የሚያወራው ግን ተቃራኒ ነገር ነው። ጭራሽ በቃ የማይገናኝ ነገር እና በሱ የሆነ ሰዓት stand-up ኮሜዲዎችን በጣም ተቆጣጥሯቸው ነበር። የአንቺ ደግሞ በድርጊት ሆነ። ድርጊቶቹን ስታረጊያቸው ግን ምናልባት አንዳንዴ ደግሞ ከማህበረሰቡ ጋር እዚህ አካባቢ አሁን ለምሳሌ ቲማቲምና ቃሪያና ሽንኩርት በ laundry machine ታጥቢያለሽ። እንዴት ነው ከማህበረሰቡ ጋር የሚያስማማሽ ይሄ ነገር?
በእርግጥ የማይስማማ ይበዛል። ያው እኔ ደግሞ ለራሴ ደስ ስለሚለኝ ጽድት አድርጌ አጥቤ።
በ laundry machine ቃሪያና ሽንኩርት ማጠብ
አልተለመደም።
አዎ፣ የተለየ የሚጸዳም ነገር ካለው
ያው ደስ ይልሃል። እኔ አሁን ለራሴ አጽድቼ መብላቴን ነው የማስበው። ለራሴ ጽድት አድርጌ ምናምን ሰርቼ እበላለሁ።
በ laundry።
አዎ፣ እኔ እንደዛ ነው የማስበው።
በጣም ከሰዎች ጥሩ የምትይው አስተያየት ምንድን ነበር? በጣም ያበረታሽ አስተያየት ማትረሺው?
እማረሳው በመጀመሪያ ደረጃ እኔ comment የምቀበለው ከቤተሰቦቼ ነው። በመጀመሪያ ደረጃ ከቤተሰቦቼ እቀበላለሁ። ቤተሰቦቼ አድርጊ አሪፍ ነው ሲሉኝ በቃ ሌላ ሰው ሲሰጠኝ የበለጠ ደግሞ በረታታለሁ እና በጣም ብዙ comment ኦች አሉ የምወዳቸው፣ በርቺ ያለንበትን ጊዜ ነው የሚያመለክተው። በጣም ብዙ።
ምን ሆነ አሁን ለምሳሌ ያለንበትን ጊዜ ምን አይነት ቪዲዮ ሰርተሻል? እስቲ አሁን ከማህበረሰቡን ውስጡን የሚናገር ቪዲዮዎች ለምሳሌ።
አዎ፣ ለምሳሌ ካልሲ፣ ነጭ ካልሲ አድርጌ ዝም ብዬ አውልቄው ጫማውን በጭቃው ላይ ገብቼበት ሄድኩኝ። ጫማውን አውልቄው በእጄ ይዤውና በቃ ይሄ ልክ ነው ነው የሚሉት እነሱ። ልክ ነው በቃ ሀሳብ ውስጥ ስትሆን የምታደርገውን ነገር አታውቅም። በቃ ያለንበት ያው ጊዜው ትንሽ ከበድ ስለሚል ማለት ነው። ያንን ነገር ነው በብዛት ሰው ለእኔ ምላሽ የሚሰጠኝ። አሁን ገና አወቅሹ ጊዜውን ይሉኛል ምናምንና ይሄ ደስ ይለኛል።
እንደዚህ አይነት ነገሮችን ማድረግ ያው ትንሽ ከሰዎች ወጣ ይላሉ አይደለ? በአጠገብሽ ላለው ሰውም ሩቅ ሆኖ ለሚያይ ሰውም እብድ ነው ያስብላል። ምናልባት አንቺ ግን ከእንደዚህ አይነት ስራዎች መስራትሽ ምናልባት ከፍቅር ግንኙነትሽ ጋር እንደዚህ አይነት ነገሮች ጋር አሁን ያለሽ ነገር እንዴት ነው ግንኙነቶች ላይ?
አሁን ለጊዜው አይ የለኝም፣ ግን ያው እንደውም በጣም የሚገርምህ comment ማለት ነው ወይኔ ባልሽ እንዴት ነው የሚኖረው ከአንቺ ጋር ይሉኛል። እና ይሄ እንደውም comment በጣም ያስቀኛል።
የሚኖር ይመስልሻል ግን?
አዎ፣ ያው ፍቅር እንግዲህ ካለ፣ ፍቅር ካለ አዎ ተቀብሎ ይኖራል። እንደውም አብሮ ሊሰራም ይችላል። ምን ችግር አለው?
አሁን አብሮ ሊሰራ አሁን ከዚህ አሁን ከምትሰሪያቸው ነገር አሁን ነገሮች ሜሴጆችም ይኖራሉ አይደል? የፍቅር ጥያቄዎች አሁን አሉ?
አዎ፣ ያው በውስጥ መጥቶ ይልሃል ምናምን።
እብደትሽን ነው ምንሽን ይሉሻል?
አንተን ምንም ወጪ አላውጣም ከአንቺ ጋር ስኖር ነው ገብቶሃል? ወጪ አይኖረው።
ኑሮ በዘዴ።
ኑሮ በዘዴ ነው እና ምንም ወጪ አይኖርብኝም ከአንቺ ጋር ብኖር ምናምን ነው የሚለው እና ምንም የሚያግደኝ ነገር የለም።
ምንም የሚያግድሽ ነገር የለም።
የለም።
ስለዚህ ለአንቺ ቤተሰቦችሽ ናቸው ማለት ነው ሀሳቦች፣ አስተያየቶች የሚሰጡሽ እና ተቃውሞ የለም ቤተሰብ አካባቢ?
የለም።
የሩቅ ቤተሰብ?
በጣም ብዙ እቃ ነው ማጠፋባቸው ምናምን፣ ምንም አይሉኝም። በጣም አሪፍ ነው ነው የሚሉት። እንደውም እኒህን ብትጨምሪበት ነው የሚሉኝ።
ስንት ጊዜ ሆነሽ አሁን በማህበራዊ ሚዲያ እንደዚህ የኮሜዲ ስራዎችን ማድረግ ከጀመርሽ?
8 ወር ምናምን አካባቢ ይሆነኛል።
8 ወር ሆነሽ። ስንት ቪዲዮዎች ማለት ነው ሰራሽ የለቀቅሻቸው ራሱ?
300 ይሆናሉ።
300። የልትሄጂ ነው?
መጣ።
ውሃ ልጠጪ ነው እንዴ?
አዎ።
እቤት እዚህ ነሽ? እቤት ሸማ ቲቪ ላይ ነው ያለሽው። እቤት መሰለኝ።
ውሃ ጠማኛ ልሙት።
እቤት ሌላ ግቢ ሄደሽ ነው የምትጠጪው ውሃ?
አዎ፣ ብርጭቆ ከኛ ግቢ፣
ውሃ ከሌላ ግቢ።
ቤትም እንደዚህ ነሽ?
አዎ እንደዚህ ነው። እንጀራ ከሌላ ቦታ ወጥ አዎ እንደዚህ ነው።
ወጥ።
እና በግንብም እንጎራረሳለን።
እንጀራ ወጡ ምን ላይ ነው የምታረጊው? ራሱ እንጀራ ወጡን ምን ላይ ነው የምታረጊው? ሳህን ላይ የምታረጊው ይመስለኛል።
አይ አላደርግም። እንደዛ አይበላም እኮ።
እንዴት ነው የሚበላው?
እንደዛ አይበላም። እንጀራ ለብቻ ወጥ ለብቻ።
እንጀራ ለብቻ ወጥ ለብቻ።
አዎ።
አዎ፣ አይ ደስ ይላል። ምን ማለት ይቻላል? ሌላ ምንም ማለት አይቻልም። በር እንዴት ነበር የምትገቢው ቤት ስትገቢ?
እንትን ነው በር እኔ ሁልጊዜም እንደዚህ በአንዷ በር መግባት አልወድም። እንደዚህ ሁለት ሀሳብህን ነፃ አድርገህ ነው የምትገባው።
ሁለት በር ከፍተሽ ነው የምትገቢው?
አዎ።
ሞተር አስገጥመሽ ምንድን ነው?
አይ በቃ እንደዛ ነው።
ሁለት በር ከፍተሽ ነው የምትገቢው። በጣም ይሄ ሰዎች የወደዷቸውን ቪዲዮዎች ነው እየነገርኩሽ ያለሁት። ለሰዎች ደግሞ አሁን በምስሉ ላይ ደግሞ እያሳየን ነው። ሰዎች ብዙ የወደዷቸውን ቪዲዮዎች ከ300 አካባቢ ቪዲዮዎች መሀል በጣም ብዙ ሰዎች የወደዷቸውን ቪዲዮዎች ነው እያነሳን በእነሱ ፈገግም እያልን ሰዎችም እንዲያዩትም እያደረግን ያለ ነው። እና ካልሲ አድርገሽ ደግሞ ነጠላ ጫማ አድርገሽ መጀመሪያ ካልሲ አላደረግሽም፣ ከዛ ካልሲ አድርገሽ እግርሽን ትታጠቢያለሽ። ምንድን ነው እሱ?
ውሃ እንዳይነካኝ ብዬ ነው።
ውሃ እንዳይነካሽ።
Human hair አይደለም ጸጉሬ።
Okay፣ ጸጉርሽ ነው። Human hair ነው የሚመስለው። ያው የዛሬው ትንሽ ተመልካቾችን ከሌሎች እንግዶች ወጣ ያለ ነው እና እየሳቅን ነው አብረን ቪዲዮቹን እኩል አብረን ለተመልካቾችም እያሳየን ያለ ነው። እና ከዛ ባለፈ ደግሞ በጣም ያንቺ የሚለየው ቤት ውስጥ የምታደርጊያቸው ነገሮች አንዱ ብዙዎች ቤታቸው እቃ ሲያጥቡ እንግዲህ ከ kitchen cabinet አካባቢ ላይ ያሉ ከሆኑ የራሱ ማድረቂያ ይኖረዋል። ያለበዚያ በትናንሽ መዘፍዘፊያዎች ነው የሚደርቀው። አንቺ ደግሞ ያጠብሽውን እቃ በምንድን ነው የምታደርጊው?
ያጠብኩትን እቃ በተለያዩ መንገዶች ነው የማደርቃቸው። እኔ የማደርቀው በብዛት ገመድ ላይ ሰቅዬ ነው።
ልብስ ማስጫ ላይ ማለት ነው።
በመቆንጠጫ አድርጌ እሰቅለዋለሁ። በፀሐይ ይደርቃል። ድካም ይቀንሳል በነገራችን ላይ።
ሌላስ ልብስ እንዴት ነው የምታደርቂው?
ልብስ ደግሞ እንትን ማሽን ለሌለው ሰው በ basket ተከተህ በጨርቅ አድርገህ ትለዋለህ፣ በቃ ይደርቃል። እና ቀላል ነው፣ ጉልበትህን አይጨርሰውም።
አንዴ ደግሞ ምንድን ነው የታጠበ ልብስ ላይ ጥላ ይዘሽ አየሁ።
አዎ።
ለታጠበ ልብስ ጥላ አድርገሽለት።
በአጋጣሚ ልብሱን እፈልገው ነበረ እና ዝናብ እንዳይደበደበው ስላሰብኩ ነው።
ከዚህ ተመልካቾች ያው ሁሉንም ቪዲዮዎች እያዩቸው ስለሆነ እንደ እኔ አሁን እብድ ነሽ ወይ ብዬ ብጠይቅሽ ለአንቺ ምንድን ነው መልስሽ?
እብድ አዝግ ነው በብዛት ታዝጊያለሽ ነው እና ደስ ይለኛል። እኔ ሁሉም ማለት የሚወደድ ነገር ነው። በቃ እብድም ሆነ ማዝግም ሆነ እኔ እወዳቸዋለሁ። ሁለቱንም አባባሎች ደስ ይሉኛል።
እስቲ በደንብ አሁን ከአንቺ ጋር የምንጫወተው ቪዲዮቹን እያነሳን ስለሆነ ወጥስ በምን በምን አይነት መንገድ እንደምትሰሪ ለብዙ ለተቸገራችሁ እንደው አሁን በዛው መፍትሄ ነው የሚሆናችሁ የእቃውም አሁን ደግሞ የወጥ ስትሰሪ ደግሞ እንዴት ነው የምትሰሪው? እንዴት እንዴት አድርገሽ ነው? አይነቶቹን ንገሪኝ እስቲ።
ወጥ በ distance ነው ብዙ ጊዜ ወጥ የምሰራው።
በ distance።
አዎ፣ ያው ለፊታችን ለምናምን እንፋሎት እንዳይጎዳን ራቅ አድርገህ ነው የምትጠቀመው። ገብቶሃል አይደል? ልል የፈለግኩት ራቅ አድርገን እንሰራዋለን። ደግሞ ልዩ ጣዕም አለው። የሚገርምህ ሲሰራ አዎ፣ ቤትም ይወዱታል።
ራቅ ተብሎ ሲሰራ።
እንደዚህ እንደውም ይለዩታል። ቤተሰቦቼ ቀርቤ የምሰራውንና ራቅ ብዬ ይለዩታል። ቀርቤ ከሰራሁት ይሄ ቀረብ ብለሽ የሰራሽ ነው ለምን አትስሪ?
የሚጣፍጠን ራቅ እንደዚህ አንቺ እዚህ ጋር ሆነሽ እዛ ጋር አድርገሽ በትልቅ እንትን ነው እያማሰልሽ መሰለኝ።
አዎ ትቆጣጠረዋለህ እንደዛ።
እንትን ላይ ገመድ የልብስ ማስጫ ገመድ ላይ የሰቀልሽው የከሰል ማንደጃ እና ድስት ምንድን ነው እሱ?
አዎ እሱ እንትን ማራገቢያ ቶሎ ቶሎ ያልቃል ቤት ውስጥ ገብቶሃል። እና በቃ ለምን
ገመድ ላይ አድርገሽው ከነ ወጡ ከነ ድስቱ እንደዚህ እንደ ዥዋዥዌ
አዎ እየተጫወተ ወጡም ዘና ይላል። ገብቶሃል አይደል?
ወጡም ዘና ይላል። ወጡም ዘና ይላል።
እኔ ለራሴ መዝናናት ስለምፈልግም ስለምወድም ወጡም እየተዝናና እንትን ጣዕሙ ራሱ ምርጥ ነው የሚሆነው። የሚገርም ቆንጆ ነው በጣም።
እና ቀለል ያለ ዘዴም ነው እንደዚህ ስታደርግ ጉልበት የማይፈጅ ነገር ነው። በነገራችን ላይ እኔ solution እንደዚህ ጉልበት አይፈጅም ማድረጋቸው ነገሮች።
አዎ፣ ያንቺ በጣም አንደኛ ሰዓትን በጣም ተመልካቾች የሚያዩቸዋል። ከሰዓትም አንጻር ከአዳዲስ ፈጠሮችም አንጻር መፍትሄ የሆነ
አዎ፣ መፍትሄ ነው። አዎ፣ እና እጄ ራሱ አይተኸዋል አይደል?
Flexible ነሽ። ወደ ዘይቱ እንመጣለን። ከዘይቱ በፊት ግን ሰዎች ሃይላንድ ይዘው ደግሞ ይሄዳሉ አይደል? በየመንገዱ ውሃ በሃይላንድ ይዘው እሱን የሚያስቀር ደግሞ አንድ ቪዲዮ ሰርተሽ ነበር። ውሃ ወጥተሽ ውሃ ጠጥተሽ ቦርሳሽ ውስጥ ውሃ ከተሽው ሄድሽ።
እሱም ልክ ነህ። ድካም መቀነስ ነው። እኔ ነገርኩ፣ ድካም ትቀንሳለህ። አሁን ሃይላንድ ከምትሸከም ውሃውን በቦርሳ ታደርጋለህ። ስትፈልግ እየጠጣህ መሄድ ትችላለህ። እኔ ድካም ስለማልወድ ነው በነገራችን ላይ መፍትሄ የምፈልገው፣ መድከም አልወድም።
ስለዚህ ሰዎች ውሃ አሁን እንደዚህ ሲጠጡ ይሄ ነው አሁን በቃ ቦርሳ ውስጥ አድርጎት በሃይላንድ ይዘውት ከሚሄዱ
እና እንትን ልካቸውንም ያውቁታል። ገብተዋል አይደል? ያው
ቦርሳቸው ልክ።
አዎ፣ በቦርሳ ልክ ማለት ነው።
እሺ፣ በጣም የገረመኝ ከኔ በጣም ሌሎቹም ገርመውኛል። አሁን ተመልካቾችም እርግጠኛ ነኝ ቪዲዮዎቹን ሁሉንም መሀል መሀል ስለምናስገባቸው እያወራን የተለየ እንደ አዲስ ያላዩትም የሚስቁባቸውም የሚዝናኑባቸውም ቪዲዮዎች ይኖራሉ እና ለነገሩ
ይደክማል፣
ቀጥ ብሎ ይደክመዋል ይደክመዋል ይደክመዋል። እሱም እስክሪብቶም ያስተኛት እንዲደክም።
አዎ፣ አይ እሱ ችግር የለውም።
እሺ ልቀጥል ወይስ ሌላ የደከመው ነገር አይቻልም እዚህ ውስጥ? በጣም ሌሎቹ ቪዲዮዎች በጣም አስቀውኛል እና ትንሽ በቃ ዝግንን እያለኝ ያየሁት ደግሞ አንድ ቪዲዮ አለ ያንቺ፣ ኬክ በእንጀራና በቃሪያ ስንግ ደግሞ ትበያለሽ። እሺ እሱ ምንድን ነው?
በጣም ነው የሚጣፍጠው። በነገራችን ላይ ደስ ይላል። እየጣፈጠ እየተቃጠልክ ማለት ነው። በጣም ነው ደስ የሚለው።
እንጀራ በኬክ ትጎርሺና በስንግ።
አዎ፣ በጣም ነው የሚጣፍጠው። እኔ በጣም ነው ማለት ብዙን ጊዜ እንደሱ ነው ኬክ የማግኘት እድሉ ያው የሰፋ ነው። ሳገኘው ግን በደንብ አጣጥሜ ለመብላት በደንብ በቃ የኬኩንም ስሜት ታውቀዋለህ፣ የቃሪያውንም የእንጀራውንም ገብቶሃል። እንደዛ አጣጥማለሁ።
ብዙ ጊዜ favorite ሽ ነው።
አዎ በጣም።
ሰዎች እንዲበሉ recommend ማድረግም ከፈለግሽ።
አዎ፣ እና የሚገርምህ መንገድም ምናምን ሲሄድ ቃሪያ ነው የሚሰጡኝ በብዛት። አዎ፣ ቃሪያ ይሰጡኛል።
ለምን?
ያው እንትን ይመስላቸዋል፣ ያው ምርጫ ይመስላቸዋል ቃሪያ በጣም በእርግጥ እወዳለሁ፣ ግን የበለጠ ደግሞ ይሰጡኛል።
አሁን እየታወቅሽ ነው። ውጭ ስትወጪ መንገድ ላይ
አዎ፣ እግዚአብሔር ይመስገን።
ሰዎች ያውቁሻል?
አዎ በደንብ።
ምን ይሉሻል? እስቲ አንድ ሁለት ገጠመኞች ንገረኝ። ውጭ ላይ ያው ብዙ ሰዎች እንደዚህ ማህበራዊ ሚዲያዎች ላይ ቴሌቪዥን አካባቢዎች ላይ የሚታወቁ ሰዎች ውጪ የሚያገኟቸው ሰዎች የተለያዩ ነገሮች ይሏቸዋል እና አንድ ሁለቱን እስቲ አጫውቺኝ። ምን ምን አይነት ነገሮች ገጠሙሽ?
ገጠመኝ የሆነ መዝናኛ ቦታ ነበርኩኝና
ትዝናኛለሽም?
አዎ እግዚአብሔር ይመስገን።
Okay። አይ ያው ከቤት ውስጥ ስራዎች ጋር
እዝናናለሁ እና እንዴ ትዝናኛለሽ እንዴ ትዝናኛለሽ እንዴ ምናምን እንዴ ህይወት አለሽ ሳወራም ታወሪያለሽ እንዴ ምናምን ይሉኛል። ያዛ ላይ ያው fun sound ነው የምጠቀመው እና እንዴ ድምጽ አለሽ ይሉኛል። ደነግጣለሁኝ የዛኔ እንዴ አዎ አወራለሁ ምናምን እላቸዋለሁ። አንዳንድ ሰው ደግሞ ቆሞ እስቲ ዙሪ ትሄጃለሽ ግን ምናምን እስቲ ዙሪ ይሉኛል። እና አረ እሄዳለሁኝ፣ እዝናናለሁ፣ ሁሉንም ነገር አድርጋለሁ። እና በትክክለኛ መንገድም የማደርግ አይመስላቸውም።
የዕለት ከዕለት ህይወትሽ ይመስላችኋል?
አዎ። የሚገርም የሆነ ጊዜ አንድ ባንክ ገብቼ ለመጠቀም ፈልጌ የሚገርምህ በ comment ላይ ተናግሮኝ ነበረ እዛ አዎ፣ ባንክ ቤቱን አልጠቅስልህም እና ተናግሮኝ ነበረ።
ባንክ ቤቱ? እሺ።
ከዛ እኔም ደግሞ መልሼለት ነበር እስከ ባንክ ቤቱ ጭምር ማለት ነው።
ባንክ ቤቱ ራሱ
ATM ውሰጅ እያለ እየደወለ የሚጨቀጭቀኝ ሰው ነው። ገብተዋል። ረስቶት comment ሰጠኝ። ያው ብዙ ሰው ስለሚስተናገድ ባንካቸው አላወቀኝም።
Okay።
ከዛ እኔ ደግሞ ገብቼ መለስኩለት። እንዴ ደንበኛ ንጉስ አይደለም ወይ እንደዚህ ይባላል ወይ ምናምን አልኩትኝ።
ከሚጨቀጭቅሽን አጨቅጭቀኝ።
አዎ ስላ ቆመ ማለት ነው።
ስልክ አንስተሽ ነው አጨቅጭቀኛለሽ ወይስ ወጥተሽ ነው ቲክቶክ ላይ?
ቪዲዮ ስለቅ ከስር ገብቶ በ comment ተናገረኝ።
ምን ብሎ ተናገረሽ?
ይሄ ከአንቺ አይጠበቅም አለኝ።
ትተዋወቃላችሁ ግን?
እኔ አውቀዋለሁኝ፣ ረስቶኝም ይሆናል። እኔ በደንብ ነው የማውቀው። ከዛ ደነገጠ። ደንበኛ ንጉስ አይደል እንዴ እንዴት ምናምን ስለው ደነገጠና አቆመ ማለት ነው መናገሩን።
comment ላይ።
በአጋጣሚ የሆነ ቦታ ተገናኘን። እሱም ለስራ ሄዶ እኔም ደግሞ እዛ የሆነ ጉዳይ ነበረኝ። በጣም ነው የደነገጠው ሲያየኝ ማለት ነው። መልስሽ ነው ያስደነገጠኝ አለ። ደንበኛ ክቡር ነው ስትይኝ ማናጀሯ የጻፈችልኝ ነው የመሰለኝ።
አዎ፣ አንቺ እንደምታውቂው ያውቅም።
አዎ እንዴ እኔ እኮ በሌላ ጊዜ ATM ይሰራልሽ ብሎ ለምኖ ምናምን ከዛ ATM ሽን ውሰጂ ደርሶልሻል እያለ የሚለኝ ሰው ነው ረስቶኛል ብዬ ነው የማስበው። እና በዚህ አጋጣሚ ይቅርታ ብዬዋለሁ።
ብለሻል። አይ እኔ ደግሞ ባንክ ቤት ሄደሽ ብሩን ሙሉን ስጡኝ ያልሽ ወይም ደግሞ ያላችሁን ስጡኝ ወይም ደግሞ መውጫው ላይ የማስገቢያ ላይ እየቀያየርሽ እንደሱ አድርገሽ ከባንኮች ጋር እንዳትጣይ ነው።
አይ እንደዛ ልጣላም ባንክ ቤት ከባድ ነው።
አሁን እንዴት ነው የኮሜዲ፣ አሁን አንቺ ወደ ኮሜዲው ገብተሻል ሙሉ ለሙሉ አይደለ? የኮሜዲ ዘርፍ እኛ በምናውቀው ብዙ ጊዜ ወይ በጭውውቶች ወይ ደግሞ በ stand up ይሆንና እኛ በሱ ብቻ እናውቀዋለን። ግን አሁን በሌላው ዓለም ግን የኮሜዲ የራሱ ብዙ አይነት ዘውጎች አሉት የኮሜዲ፣ እና በዛ ደግሞ ሰዎችን entertain ያደርጋሉ። አንቺም አሁን በደንብ ሰዎችን entertain እያደረግሽ ነው። ወደ ኮሜዲው አሁን በሌሎች ከቲክቶኩም ባሻገር ወደ ኮሜዲው የምትመጭበትን ሀሳቦች አላሰብሽም?
አስባለሁኝ። እንደዚህ ማለት እኔ በምሄድበት መንገድ የሚሄድ ስራ ካገኘሁኝ እሰራለሁ።
Stand up ኮሜዲዎች ለምሳሌ?
አዎ እሰራለሁኝ። እንደነ ፍልፍሉ ምናምን። አዎ።
የአንቺ favorite comedian ማን ነው?
ኮሜዲያን መሆን ነው። ለሰው ደስታ መስጠት ነው። ለሚፈልግ ሰው፣ መደሰት ለሚፈልግ ሰው በቃ ደስታ መስጠት።
አንቺ የፈገግታ ምንጭ ነው መሆን የምፈልገው።
የፈገግታ፣ ማንም ሰው በእኔ እንዲያዝን አልፈልግም። ደስ እንዲለው ነው በቃ ደስ ይለኛል። ደስ ብሎት በርቺ እሺ ምናምን ሲልህ ራሱ ሞራል ነው የሚይዝህ። ከዚህ የበለጠ ምን ላጥፋ ብዬ ነው የማስበው።
አሀ፣ አንቺ በማጥፋት ስለሆነ የምታስቂኝ።
አዎ።
የአንቺ በጣም የምትወጂው favorite comedian ሽ ማን ነው? የምታደንቂው ኮሜዲያን?
እኔ በጣም የማደንቀው ፍልፍሉን ነው።
ፍልፍሉ ነው የምታደንቂው። ማየት የማትፈልጊው ኮሜዲያንስ በቃ ሲመጣ፣ እኔ አሁን አሉ ኮሜዲያኖች ሲመጡ next ማድረጋቸው?
ደስ ይለኛል። አይ ሁሉንም ነው የምወደው።
እንዳትፈሪ።
አልፈራም። ግን በጣም የምወደው ነጻነት ወርቅነህም ወደዋለሁ። በጣም ነው የምወደው። ያው ኮሜዲ ነው አይደል እሱ። ከዛ ፍልፍሉን፣ ሌላ ብዙ
ፍልፍሉና ነጻነት ወርቅነህ የበለጠ ይሻል። አሁን ማህበራዊ ሚዲያው እንግዲህ ተሰጧቸውን እንዲያወጡ ከጠቀማቸው ሰዎች መካከል አንዷ ነሽ አንቺ። ልክ ቪዲዮሽን የመጀመሪያ ቪዲዮሽን ስትሰሪ፣ የመጀመሪያ ቪዲዮሽ አሁን viral ወጣ ያልሽኝ የዘይቱን ቪዲዮ ስትሰሪ በዚህ ልክ እታወቃለሁ ብለሽ አስበሽ ነበር?
አላሰብኩም፣ የእውነት አላሰብኩም። መጀመሪያ እንደውም እምለቀው የነበረው ፎቶ ምናምን ነው፣ ዝም ብዬ አቀናብሬ ፎቶ። ከዛ ግን እችን ነገር ስሞክራት በጣም ነው ደስ ያለኝ። በቃ ትንሽ ነበር view የሚያገኘው ምናምን። ይሄኛው ግን እንዳልኩ ፌስቡክ ላይም ስገባ የሆነ ሚዲያ ለቆታል።
Page ኦች ላይ ተለቆ ነበር።
አዎ በጣም ደስ አለኝ፣ በጣም ማለት ነው። ከዛ ሞራሌ መጣ እሱን ሳየው፣ ከዚህ የበለጠ ደግሞ አሻሽዬ ባጠፋስ ወደሚለው።
በማጥፋትሽ ነው አምነሻል? በቃ።
አዎ በዚህ ባጠፋስ ብዬ አሰብኩና በቃ ወደ ጥፋቱ ገባሁ ማለት ነው።
ወደ ጥፋቱ ገባሽ። አሁን ለአንቺ ጥሩ እድል ከፍቶልኛል ብለሽ ታስቢያለሽ? አሁን ማህበራዊ ሚዲያው?
ጥሩ እድል ያገኘሁበት ሰው ስለሚወደኝ፣ ታክሲ ላይም አንዳንዴ ስለማያስከፍሉኝ።
ታክሲ ላይ የሚያውቁሻል?
ስለማያስከፍሉኝ ደስ ይለኛል።
አሁን ስትመጪ ለምሳሌ ከከፈልሽ?
አይ አሁን እንኳን አይ አሁን አይ፣ ግን በጣም ብዙ ቦታ በተለይ 4 ኪሎ ፍርድ ቤቱ አካባቢ ይወዱኛል በጣም በጣም ማለት ነው፣ እና ደስ ይለኛል።
አያውቁሽም፣ የማያውቁሽ ሰፈር። አሁን የማስታወቂያ ስራዎች መጠቀም፣ አሁን ማህበራዊ ሚዲያው የሚያመጣቸው ነገሮች የማስታወቂያ ስራዎች ናቸው አይደል? ከማስታወቂያ ስራዎች ጋር እየመጡ ነው ሊባል ይችላል። የመጨረሻ የምናደርገውና ማስታወቂያም አንቺን ማሰራት የሚፈልጉ ሰዎች ክፍት ነሽ ለማስታወቂያ። በምን በምን ያገኙሻል? ማመስገን የምትፈልጊያቸው ሰዎችም ካሉ፣ ማስታወቂያም እንደዚህ አይነት ሰዎች ካሉ አድራሻሽን፣ የምትገኝበትን ነገር፣ ማህበራዊ ሚዲያ ስሞችሽን እነሱን ለተመልካቾች መግለጽ ትችያለሽ።
እንግዲህ እኔን ማሰራት የሚፈልጉ ክፍት ነው። ምንም እንትን የሚል ነገር የለም። አድራሻዬ፣ ስልክ ቁጥሬ አለ። ስልኬን መናገር እችላለሁ።
አዎ።
ስልክ ቁጥሬ 0924 89 88 30፣ መቲ ወይም ሚማ ብለው ይደውሉ። እሰራለሁ፣ ችግር የለውም።
የትኛውንም ማስታወቂያ ስራዎችን?
የትኛውንም ማስታወቂያ ስራዎች እሰራለሁኝ። ይተማመኑብኝ፣ በደንብ ነው የምሰራ።
አይ በደንብ ትሰራለች። የቪዲዮቹም ይሄም ቆይታ ለማስታወቂያ የሚሆኑም የተለያዩ አዳዲስ ነገሮች እንደሚኖሩ የሚያሳይ ነው እና በርካታ ማስታወቂያ ማሰራት የሚፈልጉ ድርጅቶች መቲን ከስር ባለው ስልክ ቁጥርም description box ላይም ባለው ስልክና በቲክቶኳም ብታዋሯት ማስታወቂያዎች ትሰራለች። አልደክም።
እንትን አንሽኝ አለ።
አንቺ።
እሺ፣ ማመስገን የምፈልገው ቤተሰቦቼን ነው። የአካባቢ ሰዎች አሉ፣ በርቺ፣ አይዞሽ፣ ቀጥዪ የሚሉኝ ቤተሰቦቼ፣ እናቴን፣ እህቶቼን፣ የእህቴን ባለቤት ዘኪን፣ ምንም ነገር ሳደርግ፣ ምንም ሳጠፋ፣ ምንም እንደውም ብትጨምሪበት፣ ብታደርጊበት እያሉ የሚደግፉኝ ቤተሰቦቼ ናቸው። በጣም አመሰግናለሁ። በጣም ወዳቸዋለሁ። ጓደኞቼ አሉ፣ የትምህርት ቤት ጓደኞቼ፣ እነሱን ሁሉንም ሰው በአጠቃላይ በርቺ ያለኝንም በርቺ ያላለኝንም ሁሉንም ያው ተስፋ አድርጋለሁ በርቺ እንደሚሉኝ በርቺ የማይሉኝ ሰዎች
ወደፊት ይሉሻል።
በጣም ነው የማመሰግነው። ወዳቸዋለሁ ሁላችሁንም። አንተንም አክብረህ ስለጠራኸኝ ከልቤ አመሰግናለሁ።
ሸማ ቲቪ ላይ የነበራችሁ በጣም ከስመጥር ከሆኑ ሴት ኮሜዲያን አሁን ጥቂት ቀርተዋል እና የምናያቸው በኮሜዲው ዓለም ያሉ ሰዎች ወንዶች ሆነዋል እና እነሱን ደግሞ የሚተኩ ከእነሱ ጋር ደግሞ በሴትነታቸው ደግሞ ወደዚህ መጥተው ብዙዎች ተቀባይነት እያገኙ ካሉ ኮሜዲያኖች መካከል መቲን ነበር ይዘንላቸው የመጣ ነው። ቆይታችን በጣም የሚያስገርም፣ የሚያስቃችሁ፣ የሚያዝናናችሁ እንደሆነ ምንም አልጠራጠርም። በሌሎች እንግዶች ዳግም ተመልሰን እንመጣለን። ሸማ ቲቪን subscribe እያደረጋችሁ ጠብቁ።